ቤተሰባዊ፣ ስነ ልቦናዊ እንዲሁም ማህበራዊ ጉዳዮች የሚነሱበት የእንመካከር ሰዓታችን ላይ ነው ያለነው።
ዛሬ በእንመካከር ሰዓት ላይ እንግዲህ ትዕግስት ዋልተንጉስ ከእንግዳዋ ጋር ብታደርገውን ቆይታ ወደ እናንተ እናደርሳለን።
አብራችሁን ቆዩ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንመካከር እንግዳዬ ባጋጠማት ህመም ምክንያት በጣም ከፍተኛ ጉዳት ደርሶባት መንቀሳቀስ እስካለመቻል ድረስ ደርሳ፣ ነገር ግን ባላት ጽናትና ለራሷ በሰጠችው ቦታና ግምት ከታመመችበት በሽታ ወይንም ችግሮች እንዴት መውጣት እንደቻለች የዛሬ እንግዳዬ ታስተምረናለች፣ ትነግረናለች። ከሁሉም በላይ ትባላለች። ከሁሉም እንኳን ደህና መጣሽ።
እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁኝ። በጣም አመሰግናለሁ ስለጋበዛችሁኝ።
እኔም በጣም አመሰግናለሁኝ። ሰዎች ናቸው recommend ያደረጉኝ እኔን አቦዘነሽ እና ምንድን ነው የተባልኩት፣ በጣም የእሷን ታሪክ ማቅረብ መቻል አለብሽ። የእሷ ታሪክ ለሁላችንም በጣም inspire አድርጎናል፣ ሁላችንንም አንቅቶናል፣ ጉልበት ሰጥቶናል እና እንመካከር እንግዳሽ ብትሆን መልካም ነው ተብዬ ነው እንግዲህ ዛሬ ልጋብዝሽ የቻልኩት። ደስ ብሎኛል ስላወቅኩሽ። እኔም
በጣም አመሰግናለሁ። እውነት ነው፣ ረጅም ጊዜ በጉዳት ውስጥ የነበርኩና በራሴ ጥንካሬ ለዚህ ለውጥ በቅቼ እንድናገር ራሱ እናንተ ይሄንን ሀሳብ ወስዳችሁ ለዚህ መድረክ ማብቃታችሁና ህዝቡም እንዲማርበት በማድረጋችሁ እኔም በጣም ደስተኛ ነኝ።
እኔም በጣም አመሰግናለሁኝ። እንግዲህ አሁን ከሁሉም ወደ ኋላ ልመልስሽ ነው። በተለይ ያ አጋጣሚ ዩኒቨርሲቲ ተማሪ እያለሽ ሻወር ቤት ውስጥ ወደቅሽ። ከሱ ብንጀምር ደስ ይለኛል። ሻወር ቤት ውስጥ ወደቅሽ፣ ያኔ ነው እንግዲህ ችግሩ መጀመር የጀመረው ማለት ነው። እና ከዛ ጀምረሽ ብትነግሪኝ ደስ ይለኛል። በእርግጥ ከአመት ተኩል በኋላ ነው ህመሙ የመጣው የታየው፣ ግን የዛን ጊዜ የወደቅሽበት ጊዜ እንዴት ነበረ ስሜቱ? ከሱን ጀምር። ጠዋት ሻወር ቤት ውስጥ የወደቅሽበት ቀን።
በአጋጣሚ እንደ ማንኛውም ቀን ተነስቼ ወደ ሻወር ገብቼ ነበር class ውስጥ የምገባው እና ሻወር ገብቼ ስወጣ በአጋጣሚ ውሃ ይጠፋልና ሳሙና ነበረ ሰውነቴ ላይ፣ ወጣሁኝ። በዛ አጋጣሚ ነው የወደኩት። በወደኩበት ሰዓት በጣም ከፍተኛ pain እና የሆነ ህንፃው ሁሉ የዞረብኝ ነው የመሰለኝ። መንገጫገጭ ነበረ። አዎ፣ በጀርባዬ ነው የወደኩት። መቀመጫ አካባቢ እዚህ lumbar scan የሚባለው part ላይ ነበርና በጣም pain ነበረው። አንደኛ በጣም ጮኋል። ከርቀት ነው እንደዚህ አንሸራቶ ሙሉ ጀርባዬን ላይ የወደኩበትና ወዲያው pain ነበረው። ግን ከጊዜ ጊዜ በሕክምናም የተወሰነ treat ተደርጌ ስለነበር ዩኒቨርሲቲ ውስጥ ችግሩ ከእለት ዕለት የተወሰነ እየቀነሰ የሄደበት ሁኔታ ነበር በጊዜውና ያ ችግር ምንድነው የሆነው? እየቆየ ሲሄድ ትምህርቴንም ጨረስኩኝ። የመጨረሻ ዓመት ተማሪ ነበርኩኝ። ከዩኒቨርሲቲ ወጣሁኝ። ወደ ነበርኩበት ወይ ወደ ትውልድ ከተማዬ ስመለስ የገጠመኝ ነገር ወደ ስራ ዓለም ነው የገባሁት። ስለዚህ በዛ ወቅት የነበረው ነገር ምንድን ነው? ቅዝቃዜ ነበር አካባቢው ላይ።
ስራ ልትሰሪ የሄድሽበት ቦታ ቀዝቃዛ ነበር።
ቅዝቃዜ ነበር አየሩ። ሁለተኛ አቀበት ነው። ስለዚህ አቀበትን በመሆኑ ቅዝቃዜን በመሆኑ በዛ ላይ ያገኘሁትም የስራ ሁኔታ መምህር ነበር እና መምህርነት ያው የቤተሰቦቼ ሙያም ስለሆነ በጣም ነበር የምወደው እና manufacturing technology ነው graduate ያደረግኩት። Technical drawing መምህር ነበርኩኝ።
Manufacturing technology
ነው graduate ያደረግኩት እና እሱም በሆነበት ጊዜ መምህር ሁኜ technical drawing ነበር ማስተማር። ረጅሙን ሰዓት መቆም ነው፣ ያው ተማሪዎችን ማሰራት፣ መቆም፣ እንቅስቃሴ ማድረግ ነበርና በዛ መሀል ነው pain ኑ ከእለት ከእለት ዕለት እየጨመረ የመጣው። ስለዚህ ያ ህመም እያደገ እያደገ መጨረሻ ላይ አንድ ዓመት ከአንድ ወር አካባቢ እንደሰራው እኔ የወደኩት። ማለት ሙሉ ለሙሉ ሰውነቴ paralyze ሆነ።
ድንገት ወደቅሽ? እየሰራሽ ስራ ላይ ሆነሽ ነው?
አይ፣ ከትምህርት ቤት ወጥቼ አርብ ቀን ነበረ። ተመልሼ እንደመጣሁኝ እንደዚህ ደረጃ ላይ ቤት ውስጥ ቆሜ ወደኩ። እንደዚህ በራሱ ኃይል ገፍትሮ ነው የጣለኝ። ግን እስከዛ ድረስ ቢቀንስም ትንሽ ትንሽም ቢሆን ጀርባዬ ላይ ህመም ነበረ።
ጀርባሽ ላይ ህመም ነበረ። አልሄድሽም ሕክምና? ከወደቅሽ በኋላ ያን ዩኒቨርሲቲ ተማሪ ሆነሽ ሕክምና ክትትል ምንም ያረግሽው ነገር አልነበረም?
ያው ለ15 ቀን ጊዜ ውስጥ ታክሜ ነበረ።
ታክመሽ?
ሕክምና ወስጄ ነበረ። ከዛ በኋላ ግን ህመሙ ለውጥ ነበረ። ያው በሂደት የተወሰነ pain ቢኖረውም የተወሰነ ለውጡን እያየሁኝ ግን አሁን ወደ የነበርኩት አዳማ ዩኒቨርሲቲ ነበር። ሞቃት ነው አዳማ ከተማ፣ የተሻለ ከተማ ነው፣ ሜዳማ ነው። ያን ያህል በነበርኩበት ዩኒቨርሲቲ ውስጥ የ15 ቀን ህመሙ ነው እንጂ ለውጥ ነበር።
ለውጥ ነበር።
አሁን ደሴ ከተማ በተመለስኩበት ወቅት ግን አንደኛ መንገዱ አቀበት ነው። ለታክሲ ረጅም ርቀት ሂደሽ ነው የታክሲ አገልግሎት የትራንስፖርት አገልግሎት የሚገኘው። ስለዚህ በዛን ጊዜ የቅዝቃዜው የአየር ንብረቱ ማለት ነው፣ የስራው ሁኔታ፣ ከዛ ውጭ ደግሞ የጉዞ ሂደቱን ረጅም ስለነበረ በዛ ወቅት ነበረ pain ኡ እየጨመረ ከእለት ዕለት እየጨመረ መጥቶ መጨረሻ ላይ ገፍቶ ይጣለኝ።
ገፍቶሽ ወደቅሽ። እሺ።
ከዛ በሶስተኛው ቀን እንደዚህ ቁጭ ብዬ ውጭ ላይ ቤት ስራ እየሰራ ቆየሁኝና ማታ ተጣጥቤ ምግብ በልቼ ተኛሁኝ። ጠዋት ስነሳ መንቀሳቀስ አልችልም።
እጆችሽም እግሮችሽም አይንቀሳቀሱም።
ይሄ ግራ እጄ ብቻ ነው የሚንቀሳቀሰው። ከዛ ውጭ ሙሉ ለሙሉ አልችልም። በቃ paralyze ሆኗል ሰውነቴ። በጣም ከባድ ነበር በጊዜው።
ምን ተሰማሽ በሰዓቱ የነበረው?
ማለት ምን እንደሆንኩኝ ምን እንደገጠመኝ ማወቅ አልቻልኩም። ግን በቃ የሚያነሳኝም ሰው በጊዜው አልነበረም። ስለዚህ አባቴም ቤት ውስጥ አልነበረም። ተጠርቼ ነው የመጣ፣ ተጠርቶ እሱ መጣ። እንደምንም ሽንት ቤት አለ ማለት ይሄ ሽንቴን በጣም ይዞ ነበር። ሰውነቴ ያበጠ፣ መንቀሳቀስ አሁንም ስሞክር አልችልም፣ ስሞክር አልችልም። ስለዚህ በቃ ምንም አሁን በዛ ሰዓት ምንም ማለት አልችልም። ለምን ማታ ደህና ነኝ፣ ስራ ቀኑ ሙሉ ስሰራ ነበረ። ጠዋት እንዴት አልንቀሳቀስም? ለምን ምንድን ነው ችግሩ የሚል ነገር ራሴ ውስጥ ፈጠረብኝ። ከዛ ያው ሰው ረድቶኝ ቢያንስ toilet መጠቀም በሰዓቱ ቻልኩኝ። ረጅም ሰዓት ነው መጠቀም ያልቻልኩበት ሁኔታ እና እስከ አንድ ሰዓት የበለጠ ጊዜ ሊሆን ይችላል መሽናት እየፈለኩ መሽናት ያልቻልኩበት ጊዜ ነው።
መሽናትም አልቻልሽም።
መንቀሳቀስ ካልቻልኩኝ እንዴት መሽናት እችላለሁኝና ሽንት መጠቀም በጣም ከባድ ነበር። Toilet ም ለመሄድ እንቅስቃሴም ለማድረግ ምንም ነገር የሚሰራ ውጭ ይሄ ነው።
እሱም
ከዛ ውጭ ምንም ነገር የሚሰራ ነገር የለውም። ከዛ እሁድ ነው እንደዚህ የሆነው። ጠዋት ቤተክርስቲያን ልሄድ ስነሳ ነው ይሄ ነገር የገጠመኝ። ከዛ ተነሳው። በዛ ሁኔታ ምንም ስነቃ ምንም አልሰራም፣ ሰውነቴ አካሌ አይሰራም። ያንን በሆነበት ምክንያት በቃ ምንም ምን ማለት ነው፣ ምን ማለት አይነት ነገር ነው እኔ ውስጥ የመጣው፣ እንዴት ነው ይሄንን መሻገር የምችለው አይነት ነገር ከቀን ከቀን ራሴን እየጠየቅኩ መጣሁኝና ሰኞ ሆስፒታል ሄድኩኝ። ሆስፒታል ሲሄድ የአጥንት ስፔሻሊስቱ በጣም የረዳኝ ነበር በጊዜ የነበረው ሐኪምና ሆስፒታል ሄጄ እሱን አናገርኩት። ባናገርኩበት ወቅት በቃ እኔ ምንም ነው ልል አልችልም። ወይ ነርቭ ሊሆን ይችላል፣ ወይ የአጥንት case ሊሆን ይችላል፣ ስትወድቂ የተጎዳ አካል ሊኖር ይችላል እና ሕክምና መሄድ አለብሽ ብሎ ወደ አዲስ አበባ refer ጻፈልኝ። ከዛ አዲስ አበባ ተጻፈልኝ። አንድ ሳምንት ነው ምናምን እሱ ሲከታተለኝ ከቆየ በኋላ ነው አዲስ አበባ መሄድ አለብሽ አለኝ። አዲስ አበባ መጣሁኝ። አዲስ አበባ መጣሁኝ። ያው አንደኛ ሕክምና አልነበረም በጊዜው፣ ዓመተ ምሕረቱ 2000 ዓመተ ምህረት ላይ ነበር ይሄ ችግር እኔን የገጠመኝና ሕክምና የለም፣ ችግሩን ጠልቆ የሚያውቀው ሰው የለም። ማህበረሰቡ ደግሞ የተለያዩ የጀርባ ላይ ማለት የተለያዩ ምክንያቶች በተዘዋዋሪ የሚመጡ ነገሮች ጉዳት ነው ብሎ ነው እንጂ የሚያስበው ህመም ነው ብሎ መረዳትም ይከብዳል። እና በጊዜው የተፈጠረው ነገር አሁን ተመርቃ አሁን ስራ ይዛ ጥሩ ጊዜዋን በወጣትነት እድሜ ምናምን የሚል ነገር ነበር የነበረው እና ማህበረሰቡ ላይ
እንደ ነገርሽኝ ከሆነ ከሃይማኖታዊ ነገሮች ጋር አገናኝተውታል።
በጣም ከባድ ነው። አዎ በጣም።
በቃ መድኃኒትም ተደርጎባት ነው፣ የሆነ ነገር ሆና ነው የሚል ብለሽ ስታጫውቺኝ እንደዛ ብለሽኛል።
አዎ ብቻ በጣም አዎ ነበር። ማለት ምንድን ነው የሆነ መድኃኒት ረግጣ ሊሆን ይችላል ወይ ሰው ያደረገባት ነገር ሊሆን ይችላል። ብቻ ማህበረሰቡ የራሱን feeling ወይም መንፈስ ነገር ምን ማለት ምንም ልትይው አትችይም። በሆነ ሰዓት ትንቀሳቀሻለሽ፣ በሆነ ሰዓት ደግሞ ስትነሻ አትሆኝም እና ያ ነበር ትልቁ ከባድ የሆነው። ከዛ አዲስ አበባ መጣን። አዲስ አበባ ስንመጣ የአጥንት ስፔሻሊስትም የነርቭ ስፔሻሊስትም የሆኑ ሐኪሞች ጋራ ታከምኩኝ። ችግሩን ይሄ ነው ተብሎ ባይባልም
ችግሩ ሊታወቅ አልቻለም።
ምን ማለት አንዱ አጥንት የለውም ይላል፣ አጥንትሽ ወጣ ነው ይላል። ሌሎቹ ሐኪሞች ደግሞ ዲስክ ነው፣ የዲስክ መንሸራተት ነው ይላል። አንዳንዱ ደግሞ የነርቭ ራሱ treat መደረግ አይችልም፣ paralyze ከሆነ አብዛኞቹ ነርቮችሽ fail አድርገዋል። ስለዚህ ከዚህ በኋላ እንትን አይኖርሽም፣ የነርቮች ራሱ እንቅስቃሴ መቀጠል እንትኑ አቅሙ በጣም ውስንነት ነው ያለው እና ውስን ነው የሚል ነገር ነበረ ድምዳሜ የደረሱት። በዛ ሂደት ላይ በቃ እግዚአብሔር ሆይ ለእኔ ጽናቱን ስጠኝ፣ ኃይል መድኃኔዓለም ነው እኔም በሙሉ አድርጎ ከፈጠረኝ ከኔ የሚያጎለው ነገር እንደሌለ በጣም ተስፋ አለኝ። በቃ ምንም የነበረው ህመም ቢያምም ተስፋዬ ግን በፈጣሪ በጣም ሙሉ ነበረ እና ሕክምናውን አደረግኩኝ። ለ surgery አስገዳጅ የ surgery ሁኔታ መደረግ አለበት፣ ይህ ማመን አለብሽ የሚል ነገር ነገረኝ ሐኪሞች፣ አንድ ሶስት ሐኪሞች። መደረግ አለብኝ የለብኝ የሚለውን እንትን ውስጥ መግባት አልፈለግኩም። ለምን መድኃኔዓለም ሙሉ አድርጎ ከፈጠረኝ ጎዶሎ አጥንት አይኖረኝም። በወደኩበት ምክንያት ደግሞ ምናልባት የተሰነጠቀው የተሸረፈ ነገር ሊኖር ይችላል፣ ወይ በጉዳት ሂደት ያላወቅኩት ነገር ሊኖር ይችላል። ግን ከዛ ውጭ ሊሆን ይችላል የሚል እምነት የለኝም እና ተመለስን። ሕክምና ያው CT scan ም ተነሳን። MRI በጊዜው አልነበረም። ዘመናዊ የቴክኖሎጂ ያለበት ሕክምና አልነበረም።
2000 ላይ ነው አልሽኝ፣ ልክ ነኝ አይደል?
Myography ነበረ። Myography ም ተነሳው፣ ውጤቱ ቀረበ። ያው surgery ነው መጨረሻ ሁሉም ጋር ሲሄድ
Surgery ማለት እንዲደረግ ተወሰነ።
አጥንቴ ላይ ያሉ ነገሮችን አስተካክሎ artificial ነገርም ቢሆን ሞልቶ ማቆየት ነው የሚታሰበው እና እሱን ማድረግ አልፈለግኩም። በቃ ባዕድ ነገር አንደኛ በውስጤ ማስቀመጥ አልፈለግኩም። ሁለተኛ ከሁሉም ነገር ትችላለች፣ ዛሬ ነው እንዲሆነችው ነገ መቻል ትችላለች በቃ እና ያንን ለውስጤ እየነገርኩ ነበርና።
ምናልባትም እዚህ ጋር ስትነግሪኝ 3% ያክል ነው የመዳን እድልሽ፣ ማለት surgery ው ከተሰራ በኋላ መራመድ የምትችይው 3% ነው እድል የሚሰጥሽ። ልክ ነኝ አይደለ?
እውነት ነው።
ለዛ ነው የተውኩትም አንድም ብለሽኝ ነበረ።
እውነት ነው። ሐኪሜን ልክ እዛ እንደነበርኩኝ ደሴ ከተማ ላይ ሲከታተለኝ የነበረ የደሴ ሪፈራል ሆስፒታል የአጥንት specialist ነበርና ዶክተር መስፍን ይባላል። በጣም ነው የማመሰግነው። እና እሱ ጋር ስንነጋገር ምንድን ነው ያለኝ፣ ነገርኩት ደውዬ፣ በየጊዜው ይከታተለኛል። ምን ደረስሽ፣ እንዴት ሆንሽ፣ በቃ የሌሎች ታካሚዎች ተስፋ አንቺ ነሽ ብሎ ነው የሚያምነው። እኔ ግን paralyze ሆኛለሁ በጊዜውና አነገርኩት። እንዲህ እንዲህ እኮ ተባለ ዶክተር ስለው፣ አይ እሱ ሳይሆን የሚሆነው በቃ በጉልበት በአንቺ ጥንካሬ ለውጥ ይመጣል። ይሄ እኮ የሚሆነው 3% ነው የሚድነው። ስለዚህ ያችን ከሁሉም ማየት አልፈልግም፣ መሰራት የለብሽም የሚል ነገር ነገረኝ። ተመለስኩኝ። ቤተሰብ ጋር ነበር የሄድኩት። እናትና አባቴም እህቶቼም ነበሩ አብረውኝ የሄዱት ለሕክምና አዲስ አበባ እና ተመለስኩኝ ወደ ቤተሰብ። ስመለስ እነሱ ያው ከ15 ቀን በኋላ እስከ 20 ቀን ድረስ ነው የተሰጠን የመሰሪያ ጊዜ ማለት ነው። Surgery ካልሆነ ነርቮች የራሱ fail እያደረጉ ምንም የእንቅስቃሴ paralyze መሆን ብቻ ሳይሆን ራሴ ህይወቴ ውስጥ ላይም ያሉት የውስጥ እንትኖቼ ላይ ችግር እንደሚፈጥር፣ treat ማድረግ እንደማይችል፣ መብላት ነገር ጉዳት ሊያመጣብኝ እንደሚችል፣ ሽንት ቤት መጠቀም በትክክል እንደማልችል ምናምን ነገሩኝ በሕክምና ሂደትና በቃ እግዚአብሔር ያውቃል። ይህንን የሱ ተስፋ የሱ መዳን በቃ በእኔ ለውጥ ይኖራል። ለነገም በቃ ለነገም ትውልድ፣ ለነገም ሰው፣ ለኢትዮጵያ ማህበረሰብ ብቻ ሳይሆን ለማንኛውም የማህበረሰብ ክፍል ማስተማሪያ፣ እኔን ቀይሮ አድኖ ልንማር ሊያስተምረኝ፣ እኔንም ሊያስተምረኝ፣ ሊመክረኝ፣ ሊዘክረኝ፣ ያጠፋሁትም ነገር ካለ በቃ ያንን moment ሰጥቶኛል፣ መልሶም ይወልደኛል ብዬ አሰብኩኝና።
ቅድም ምናልባት ይቅርታ አቋረጥኩሽ፣ ስትነግሪኝ ደጋግሜ ለራሴ የምነግረው ነገር ነበረ ብለሽኛል። Like እችላለሁ፣ እድናለሁ። ዝም ብዬ ለራሴ ነግረው ነበር ደጋግሜ እድናለሁኝ። ቤተሰቦቼ ተጨንቀው ነበረ surgery ውን ካላረኩኝ፣ ያው 3% ነው የመዳን እድልሽ ተብያለሁ፣ ብታረጊውም ባታደርጊውም እንደነገርሽኝ ከሆነ ቤተሰቦቼ ተጨንቀው እንዲያውም ይሞከር ብለው ነበር። ግን እኔ ዝም ብዬ በቃ ተነስቼ እንደምራመድ ግን ውስጥ አይምሮ ያምን ነበር። ልክ ነኝ ብለሽኝ ነበረ።
እውነት ነው፣ እውነት ነው። ይሄ ምንድን ነው የሆነው? ከተመለስን በኋላ የተወሰነ ቀኑ እየቀረበ ሲሄድ ቤተሰብ ተሰባሰቡና ይቺ ልጅ መሰራት አለባት፣ ሐኪሞች እንደዚህ እንደዚህ አይነት ሁኔታ ላይ እንዳለች ነግረውናል፣ ካልተሰራች ደግሞ የሚያጋጥማትን ጉዳት ነግረውናል እና ብትሰራ መልካም ነው፣ መሰራት አለባት የሚል ውሳኔ ወስነዋል። እነሱ ቤተሰቡ አጠቃላይ ተሰብስቦ የወሰነው ውሳኔ ነበር። ከዛ እኔ አልሰራ የሚል ነገር ነው ያለኝ።
እኔ በውስጤ ወስኛለሁ በቃ መሰራት እንደሌለብኝ። እኔ ነኝ መጀመሪያ፣ በቃ እኔ ላይ አይደል ሁሉ ችግር ያለው። እነሱ በነገራችን ላይ ማስታመም ከባድ ነው፣ መታመም ቀላል ነው።
ትክክል።
በጣም ከባድ ነው ማስታመም። እና እኔን ስቃይን ስለሚያዩ መሰራቴ መዳኔ ነው ብለው ያሰቡት ለምን እነሱ ተመካክረው ከወሰኑ በኋላ ለምን ተብዬ ነው የተጠየቅኩት። ለምን ስባል አንደኛ ሐኪሜ 3% ነው የመዳን አቅም ብሎኛል። ሁለተኛ ነገር ደግሞ መድኃኔዓለም እኔን ማስተማሪያ አድርጎ መልሶ ይፈጥረኛል እና ከሁሉም ደግሞ ትችላለች፣ ከሁሉም ከቻለች ደግሞ ለምን ትሰራለች እና በራሷ ጥንካሬ መቻል ያለባትን ነገር ትችላለች የሚል ነገር ነበር የወሰድኩት። እና በዚህ ተግባባን ማለት በጣም በብዙ ሁኔታ ነው የተግባባ ነው። እሱን ከተወሰነ በኋላ ከአንድ ወይ ከ2 ሳምንት በኋላ ሌላ የእናቴ ትንሽ ወንድም አለ፣ እሱ መጣ። በአጋጣሚ እንደዚህ ያለውን ነገር አልሰራም አለች፣ እንደዚህ ሆነ ምናምን ብለው ሲነግሩት አይ በቃ እንደውም ለምን ፍልውሃ ይዣት አልሄድም ምናምን ብሎ አለ። ከዛ በቃ እኔም ተስማማው። ለምን የተወሰነ treat ልደረግ የቻልኩት መድኃኒቶችን ሐኪሙ እየሰጠኝ ነበረ። ደሴ ፌደራል ሆስፒታል የነበረ ማስታገሻ በቃ በጣም እጮሃለሁኝ፣ እነጫነጫለሁ፣ በጣም ያበሳጨኛል።
የህመም የምትቋቋሚ ማስታገሻ።
ለምን ሰው አይረዳኝም ብዬ ነው የምለውና አስቸጋሪ አይነት ባህሪ ሁሉ ነበረኝ።
ህመም ነበረሽ።
ለምን ስናገርም በደንብ መናገር አልችልም፣ መግለጽ አልችልም።
አፍሽም ተያይዟል አይደለ? መናገር አቅቶሻል ብዙ።
አዎ፣ የተወሰነ ነገር የምናገረው አንድ ሰው ሰው መሆን የሚችለው እግሩ፣ እጁ፣ አንደበቱ፣ አይኑ፣ ጆሮና አይምሮ እኩል መልእክት ማስተላለፍ ከቻለ ነው። እኔ አፌ ሊንቀሳቀስ የሚችለው አይኔ ያየውን ነገር በአፌ መግለጽ ከቻልኩ ነው። ያንን በጣም ነበር የሚከብደኝ። ያም ማድረግ በማልችልበት ጊዜ በጣም በቃ ነጫነጫለሁና በጣም ያበሳጨኛል። ቃላቶች እንደዚህ ቶሎ አሁን አንድ ነገር ነው የምናገረውን ያህል ራሱ ማለት ነው ቶሎ እንደዚህ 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 ይሁንልኝ፣ ይሄን እፈልጋለሁ፣ ይሄን አድርጉልኝ፣ ይሄ በዚህ ሰዓት ይሁንልኝ ማለት አልችልም።
ማለት አትችይም፣ መናገር አትችይም። ይያዛሉ ቃላቶቹ።
ሁለት ሶስት ቃል አንድ ላይ አድርጌ መናገር አልችልም ነበር በወቅቱ ማለት ነው። እና አንዱም ከባድ እሱ ነው። ሌሎች patient ኦቹም ይገጥማቸው ነው። በነገራችን ላይ እኔ ላይ የነበረ ብቻ ሳይሆን አይናቸው ላይ ደም ነገር ሊታይ ይችላል። በዚህ ህመም ምክንያት አካላቸው ላይ ሰራ ይችላል። ሽንት ቤት መጠቀም ላይችሉ ይችላሉ። በትክክል እንደመጣቸው እንዳስወገዱ እንኳን ከውስጣቸው ያለውን ቆሻሻ እንዳስወገዱ ላያውቁ ይችላሉ። እና እኔ አሁን ላይ የተከሰተው ብቻ ሳይሆን በጣም በርካታ እኔ counsel ሳደርጋቸው ወይም በጎ ፈቃድ አገልግሎት ራሱ የኔ ከአብሮ የሚታከሙ ሰዎችን በራሴ ጥረት መዳኔ በጣም ህልም ሲሆንባቸው ደግፋቸው ነበረ። እና እነዚህ functional ሆነው መስራት ካልቻሉ መናገር፣ መመገብ፣ መረገጥ።
እስቲ
ለምሳሌ አሁን እኔ መሬት ላይ መድረሴን አይምሮዬ መልስ መስጠት አለበት። እዚህ ጋ የሆነ በትር ይዤ እግሬ እኩል እዛ ጋ እጄ በትሩ ጋር ሲደርስ እግሬ እኩል እዛ ጋር ለመድረስ ጥረት ማድረግ አለበት። መልእክቱ መድረስ አለበት።
መልእክቱ መድረስ። እንደው በዚህ አጋጣሚ እንደው ወደ ፍልውሃ መሄድ ከዛ በኋላ ራስሽን በጣም ማሳጅ ታደርጊ ነበረ። Like እምነቱ እንዳለ ሁሉ ድናለው የሚለው ነገር አለ። ስለሱ ብናወራ ደስ ይለኛል። በተለይ ደግሞ ለውጦች ያየሽባቸው ጥሩ አስተማሪ ናቸው ብዬ አስባለሁ። ምክንያቱም በየቤቱ በጣም እንደዚህ ተጎድቶ ቤት ውስጥ የተቀመጡ ሰዎች ይኖራሉ። ድንገት እንዳንቺ መራመድ ያቃታቸው፣ መናገር ያቃታቸው፣ ምናልባት ለእነሱ መፍትሄ ሊሆን ይችላል ብዬ ስለማስብ ብትነግሪኝ ደስ ይለኛል። ታረጊያቸው የነበሩት ነገሮች በተለይ የፍልውሃውን ነገር እናውራ።
አጎቴ ቅድም ያው በመሀል ስናወራ አጎቴ መጥቶ ፍልውሃ መሄድ እንዳለብኝ እንደነገረኝና ተስማማሁኝ። ስስማማ እንዴት እንወስዳታለን የሚለው ነገር መጣ። ለምን እግሬ አይሄድም፣ ሰውነቴ ግዙፍ ነው። Almost እንደዚሁ ነኝ። አሁን እንደው ብዙም ከ78 ከ80 ኪሎ በታች አላውቅም እና ያኔ ትንሽ ጨመር አድርጌ ነበር የተወሰነ ጊዜም ተኝቼ ስለነበር ማንቀሳቀስ ለብቻ አይቻልም።
መንቀሳቀስ አልቻልሽም።
እኔን አቅፎ የሆነ ነገር ማድረግ ማዘል ምናምን አንድ ሰው አይችልም ብቻውን ማለት ነው። ስለዚህ በመኪና የሆነ ቦታ ድረስ በኮንትራት ወሰዱኝና ከዛ በኋላ ከከተማው ወጣ ያለ ቦታ ስለነበረ ቀይ መስቀል ድርጅት ያቋቋመው ከፍልውሃው የተወሰደ በቱቦ የተወሰደ ገንዳ የተሰራለት በጣም ንጹህ የሆነ አገልግሎት መስጠት የሚችል ድርጅት ነበር እና እዛ ነው የወሰዱኝ። የወሰዱብኝ በጋሪ በቃ ፍራሽ ከታች ተነጥፎ ጋሪው ላይ ተኝቼ ከላይ ትራስ ተደርጎ ታስሮ ነበር እና የሆነ ድንጋይ ጎማው ላይ የሆነ ነገር ሲል በቃ በጣም ያስጮሃል፣ ያማል።
ያምሽ ነበረ እንደዚህ ሲንገጫገጭ?
በጣም። ከዛ በዛ ሂደት ውስጥ እንደምንም ተደረሰ ደረስን። 7 ቀን ቆየን። Almost 7 ቀን ቆየን። ያን ያህል ለውጥ የለውም፣ ብዙም አይደለም፣ ግን ለውጥ እንደሚመጣ እዛ የነበሩ ትልቅ ሰው ነበሩ እዛ ውስጥ የሚያገለግሉ ድርጅት ውስጥና ምንም ችግር የለውም፣ ብዙ ሰዎች ድነዋል፣ ለውጥ ታመጫለሽ ምናምን አሉኝ እና ተስፋ የሚሰጡኝ ነበር፣ ይመክሩኝ ነበር። እኔ ደግሞ እችላለሁ የሚለውን ነገር ነግራቸው ነበር ለሳቸው። እችላለሁ እኮ፣ አሁን እንደዚህ መሆኔ ሳይሆን በቃ ነገ እችላለሁኝ፣ በጣም በቃ ተስፋ አለኝ ለመዳን።
እድናለሁ ነው የምትይው አንቺ።
በስመ አብ በጣም ምንም ጥያቄ የለውም። ለምን ነገን ለማየት ማለት ቀን ሲቀየር የሆነ አንድ ቀን በመጨመሬ እንደምድን ነው የማስበው። የሚቀጥለው ቀን የምደንበት ነው። በቃ መንጋቱን ብቻ ነው የምጠብቅ የነበረውና ለምን በአንድ ቀን ሂደት ነው paralyze የሆንኩት፣ በአንድ ቀን ሂደት መዳን እችላለሁ አዎ፣ እንደዛ አስብ ነበር።
ብለሽ ታስቢ
በጣም ተስፋ ነበረኝ። ከዛ ፍልውሃውን ተመለስን። ብዙም ያን ያህል ለውጥ የለውም። ሰባተኛው ቀን ላይም አየን ምናምን ለውጥ የለውም። ከዛ ሁለተኛ ዙር ተመልሰን ሄድን ከ15 ቀን በኋላ። ያው ቤተሰቦቼ የመንግስት ሰራተኛም ስለነበሩ ቶሎ ቶሎ መሄድ አንችልም፣ ያው ፍቃድም ተጠቃሽ ነው ምናምን እና ሄድን። ሁለተኛ ዙር ሄደን በሁለተኛው ቀን እዚህኛው ቀኝ ጣቴ መሀል ላይ ያሉት ሁለቱ ጣቶቼ መንቀሳቀስ ጀመሩ። የሆነ ሙቀት ነገር ተሰማኝ። ያ ሙቀት በጣም በሚገርም ሁኔታ መጀመሪያ የሆነ ሙቀት ነገር ነው የተለቀቀ ሰውነቴ ውስጥ ጣቴ ላይ እና ታየው የተወሰነ ነገር የሚንቀሳቀስ ይመስላል። አጎቴ ነበር፣ እንደዚህ እንደዚህ ከሆነ እንደዚህ ይሰማኛል ብዬ እንደዚህ ነካ ሲያደርገው ይሰራል። ከዛ በጣም በቃ አንድ step ማለት ነው። ከዛ ሁለተኛው step ሌሎቹ ነገሮችን በዛ ሁኔታ ፍልውሃውን ማስመታት ሰውነቴን ማሸት ነው ያለብኝ።
እሱ ነው በጣም እኔም የገረመኝ ነገር። ረጅም ሰዓት ራሴን አሸዋለሁ፣ ማሳጅ አደርጋለሁ። ልክ ነሽ?
አዎ፣ ምንም ጥያቄ የለውም። ሰው የተሰራው እግር ላይ ነው ብዬ ነው እኔ የማምነው። በራሴም ስላየሁት በቃ እግራችን ላይ መስራት ከቻለን፣ ለእግራችን ምቹ ሁኔታ ማድረግ ከቻለን፣ ምቹ ጉዞ ማድረግ ከቻለን፣ እግራችን ላይ መስራት ከቻለን መኖር እንችላለን፣ ሙሉ መሆን እንችላለን ብዬ አሰብኩና በቃ እግሬን ሁለት ጣቴ እንትን አለ። በሚቀጥለው ቀን ጧት ተነስተን 10 ሰዓት ፍልውሃው ቦታ ላይ ገባንና እየተጠቀምኩኝ ፍልውሃውን ምንድን ነው የሆነው? ቀጣይ እግሬን ማሸት፣ ከዛ በእጄ በግራ እጄ ይሰራ ነበርና በግራ እጄ ማንቀሳቀስ፣ አሁንም ማሸት ማንቀሳቀስ ነበር የነበረው።
ለብዙ ሰዓታት እንደዛ ነው ያልሽኝ። 3 ሰዓት ሁሉ።
ምንም ጥያቄ የለውም። ረጅሙን ሰዓት አዎ፣ እግሬ ታጥፎ ራሱ መንካት ብችል በእርግጠኝነት ሌሊቱን ሙሉ አደርገዋለሁ።
ደጋግመሽ ነበር የምትሞክሪው።
ግን መንቀሳቀስ የሚችለው እጄ ነው። ጉልበቴ የማይታጠፍም መድረስ አልችልም። አንድ ጊዜ በቃ እንደዚህ እንደሆነ plate ነገር መተኛት ከተኛሁኝ አልነሳም፣ ተው ነው የሚያንቀሳቅሰኝ። ስለዚህ እግሬ ላይ መድረስ አልችልም፣ ወይ ሰውነቴ ላይ ሌላውን ክፍል ማሸት አልችልም። እና እግሬን ሁለተኛ ጠዋት 10 ሰዓት ገባን። በቀጣዩ ቀን እግሬን ማሸት ጀመርኩ። ጣቶቼን መሳብ በዚህኛው እጄ፣ ከዛ መሳብ ማሸት ምናምን ሳደርግ ሌሎች ጣቶቼ ሶስቱም መስራት ጀመሩ። ከዛ በቃ እግሬን እንደዚህ ማጠፍ፣ በዚህኛው እጄ ነበር እንደዚህ ማጥፈውና እንደዚህ ማጠፍ፣ ከዛ መሳብ ማጠፍ፣ ያው ኃይል አይኖርሽም ቢሆንም ግን እንደዛ ሆኖ ሙሉ ይሄ የእግሬ እዚህ ጋ ያለው እግሬ እንደዚህ መዳፉ ማለት ነው እሱ አጠፍ ማለት ጀመረ ማለት ነው። ከዛ almost አንድ 3 ሰዓት አካባቢ የሚሆን፣ 10 ሰዓት ገብተን almost 4 ሰዓት፣ 2:30 እስከ 4 ሰዓት ባለው አካባቢ ሊሆን ይችላል። ያው ሰዓትም ይዘሽ ምናምን አትገቢም ብዙ ጊዜ እና ረጅም ሰዓት ነው ብቻ ቆየን። ትንሽ ሰዓት ወጥተን አረፍን። መልሼ ገባሁኝ። አሁንም ይሄንኛውን እግሬን መስራት ነበረብኝ። ከዛ እንደሱ ሳደርግ almost እንደዛ ሳስመታና እንትን ሳደርግ የቆየሁትን ማታ almost ልንወጣ ስንል ከፍልውሃው መንቀሳቀስ ጀመረ። ከዛ አሁን ያ ሙቀት መጣ። መጀመሪያ እዚህኛው ላይ የተሰማኝ አዎ፣ ይችኛይቱን ጣቴን መንቀሳቀስ ጀመረ ከፍል ውሃ almost ሳንወጣ ማለት ነው።
መንቀሳቀስ ጀመረ እግርሽ።
ከዛ ወጣን አደረን። ማታ 4 ሰዓት አካባቢ ሊሆን ይችላል። ይሄንኛው እግሬ ጉልበቴ የሆነ ሙቀት ነገር ለቀቀ። አስመታው ነበር ሰውነቴን በጣም እና ጥቁር ነው የሆነው ከውሃው ሙቀሃው ከመምታቱ ብዛት። የኔ ግን አይሰማኝም። ያ ሁሉ ሙቀት እያረፈብኝ ስሜቱ አልነበር፣ ለእኔ ውሃው ራሱ ያ ፍል ውሃ ሰው ማይነካው ፍል ውሃ እየመታኝ ምንም አይነት ሙቀት አይሰማኝም።
አይሰማም፣ ስሜት የለውም። ምንም አይመስልም፣ አይሰማሽም።
ምንም አይነት ነገር አይሰማኝም። ከዛ ይሄ ጉልበቴ እንትን አለ፣ ሙቀት ነገር ለቀቀ። ከዛ ሳጥበው አይዘረጋም አይታጠፍም። ከዛ ግን ሙቀት አለው። እንደዚህ አይነት ስሜት ነበር መጀመሪያ የተሰማኝ አልኳቸው። እናቴም ነበረች አጎቶቼም ነበሩ። ከዛ አይ እንደዛ ከሆነማ በቃ እስኪ ይሰራል ምናምን። አሁን ተመልሰን 10 ሰዓት በቀጣዩ ቀን ነጋ ሄድን። ከዛ ይሄኛውም እግሬ ጉልበቴ መታጠፍ ጀመረ ማለት ነው።
መታጠፍ ጀመረ። ደጋግመሽ ነበረ የምትሞክሪው፣ ደጋግመሽ ነበር።
ከዛ
አሁን ለመሰለሽ እንደዚህ ያልኩሽ እንደዚህ አደጋ ያጋጠማቸው ሰዎች አንዳንድ ጊዜ በጣም ተስፋ ከመቁረጥ የተነሳ ደጋግሞ መሞከርም የለም፣ ደጋግሞ እግርን ማሰራት እጅንም ሊሆን ይችላል ማሰራት የለም።
ምንም ጥያቄ የለውም።
ግን እኔ ደጋግሜ ያደረገው ነበር ብለሽኛል። ከተሳሳትኩ አርሚኝ።
እውነት ነው።
ተስፋ ይቆርጣሉ።
ረጅም ሰዓት በነገራችን ላይ ሰው ተስፋ መቁረጥ የለበትም። ነገን ቀን ለማየት ዛሬን የሚያሻግረውን ጥንካሬ መኖር አለበት። ነገን ለማግኘት ደግሞ ከሱ የሚጠበቀውን ነገር ማድረግ አለበት፣ ባለሽ አቅም ማለት ነው።
ትክክል።
ሰው አሁን ምንም ነገር የለኝም፣ አልንቀሳቀስም፣ ጉዳት ላይ ነኝ ብሎ ሊያስብ ይችላል። ግን የስነ ልቦና ጉዳቱ ነው የሚበልጠው።
አልችልም፣ አልነሳም፣ አልድንም የሚባለው ነገር
አዎ አዎ፣ ለምን ሁሉ ነገር በሰው እንዲሆንልን የምንሞክር ከሆነ፣ ሰዎች ላይ depend የምንሆን ከሆነ አንችልም። አንችልም ደግሞ ጉዳቱ ምንድን ነው? በጣም ውስጣችን ይለምድና በዛው ይቀጥላል። አንችልም ማለት ነው በቃ።
ልክ ነው፣ ልክ ነው።
አንደኛ የበሽታው አንችልም አለ፣ ሁለተኛ የስነ ልቦናው አለ፣ ሶስተኛ ምንም ነገር ስለማናደርግ ሰውነታችን በዛው ይለምድና ጥንካሬ ይሆናል።
የስነ ልቦና
ስለዚህ ያንን በመሆኑ ብቻ psychologically ራሳቸውን treat ባለማድረግና እንችላለን የሚለው ስሜት ስለሌላቸው ይቀጥልና ከሆነ እድሜ በኋላ በነገራችን ላይ ምንም activity ከሌለው በቃ እንደዛው ይሆናል ማለት ነው።
እዛ paralyzed ሆኖ ወይም መንቀሳቀስ የማይችሉ ሆኖ ይቀጥላል ማለት ነው።
አዎ አዎ፣ አይችሉም። ከዛ በኋላ አይችልም።
መልካም። አሁን እንግዲህ በዚህ ምክንያት አንቺ ህይወትሽ ባጋጠመሽ ምክንያት ይመስለኛል ሙያሽም ተቀይሯል ከመምህርነት።
ምንም ጥያቄ የለውም። በነገራችን ላይ አሁን የሚሰራው ስራና ክህሎት ሚኒስቴር ውስጥ ነው። የመንግስት ሰራተኛ ነኝ፣ ግን የአንድ team ላይ ኃላፊ ሆኜ እሰራለሁ። Normally እሱም ሆኖ ግን ብዙ ጊዜ ለሰዎች እነግራቸዋለሁ።
ትርፍ ጊዜሽ
በትርፍ ጊዜ ከመስራቴ ባለፈ ማለት የተሰጠሁትና የተፈጠርኩት መልሼ እድሜ ኖሮኝ ይሄንን ትርፍ እድሜን እንድኖር የተደረግኩት ለሰዎች እንዳገለግል ነው።
ትክክል።
ማድረግም አለብኝ ብዬ የማስበው እኔ እሱን ነው። ለምን እኔ የሆንኩትን ነገር ያለፍኩበትን ነገር ሰዎች መኖር የለባቸውም። ያንን ጊዜ መቆየት የለባቸውም። ስለዚህ ማንም ሰው ታመመ ከተባለ በቃ አሁን እኛ ተቋም ምናልባት አንድ ቀን ብቅ ልትሉ ትችላላችሁና የሆነ ነገር ሰው ቢገጥመው ከሁሉም የታለች የሚባልበት ጊዜ ነው አሁን።
አንቺ ነሽ የምትጠሪው።
ምንም ጥያቄ የለው። በጣም ብዙ ሰዎችን አገልግሎት ሰጥቻለሁ እኛ ተቋም ላይ። የተለያየ ተቋማችንም አዲስ አሁን ሆኖ እንደመደራጀቱ የተሻለ entrepreneur እንድንሆን ሌላ ሀሳብ እንዲኖረን አሁን ካለን department ም በቃ የተሻለ ህልም እንዲኖረን ህልማችንን እንድንኖር የሚያደርግ training ኦች ይሰጡ ነበርና በቃ አሁን ህልሜ ይሄኛው ነው፣ ያንኛው አይደለም።
አወቅሹ ህልምሽ የቱ እንደሆነ።
ምንም ጥያቄ የለው።
ህልምሽ ይሄ ሰዎችን ማገዝ፣ በተለይ ደግሞ እንዳንቺ አይነት ህመም አካላዊ ህመም ያጋጠማቸውን ሰዎችን ማገዝ ነው። ልክ ነኝ አይደል?
እኔ አሁን በቃ ውስጤ ነው ብዬ የምለው አንደኛ ለሰው ማገልገል፣ ሁለተኛ ይሄንኛውን የኔ የኖርኩትን እኔ exercise ያደረግኩትን በነገራችን ላይ ተምሬያለሁ።
ተምረሻል? አዎ።
አዎ፣ ለእኔ የመኖር ተስፋ ራሱ ዶክተር ሰላም በሆነ ጊዜ ከኔ ህመም በኋላ እዚህ ሀገር የለችም ነበርና chiropractor ሆና ስትመጣ እንደዚህ አይነት ነገር መኖሩን እኔ ሰራው የነበረ ስራ አሁን እኔ exercise አደርገው የነበረውን እሷ ስትነግረኝ ስተኛ፣ ስቀመጥ፣ ስሄድ፣ ስንቀሳቀስ በቃ እሷ አለች ከኔ ጋር ማለት ነው።
በዚህ ሙያ ላይ
አሁን ያንን ሁሉ exercise አደርገው ስለነበረ የእሷ መምጣት፣ የእሷ መምከር፣ በአጋጣሚ ሁለት ሶስት ጊዜ train አድርጋኛለች እሷም እና ከዛም በተጨማሪ training ወስጃለሁኝ። ግን ያ ብቻ አይደለም ለእኔ፣ በህይወቴ ውስጥ ለእያንዳንዱ የሰውነት ክፍል የሰጠሁት relax ቦታ፣ ከዛም በተጨማሪ ደግሞ የነበረኝ ነገር ያው ለዚህ ለህልም የነበረኝን ችግር በህልም እንድኖረው፣ ለማህበረሰቡ እንዳገለግል፣ ማህበረሰቡ መጠቀም ያለበት ምንድን ነው የሚለውን በብዙ ነገር አሁን training ራሱ እሰጣለሁ፣ counsel አደርጋለሁ፣ ይሄ massage therapy ውን እሰራለሁኝ፣ የሚያስፈልገውን የምግብ ምርቶች አሁን በስፋት almost በቅርብ የራሴ ወርክሾፕ ኖሮኝ ከፍታለሁ ብዬ አስቤያለሁ እና እስካሁን በቤቴ ውስጥ የምሰራቸው አገልግሎቶች ግን አሉ። ጤናማ የሆነ ማህበረሰብ ለመገንባት ዳቦውንም ስራውንም የሰራሽውን ገንዘብ ያመጣሽበትን ዳቦ የምትበይበትንም እኩል ማድረግ አለብሽ።
ትክክል።
ለገንዘቡ ዳቦ ለማምጣት ብቻ ሰርተሽ ጤናሽን እኩል ማስኬድ ካልቻልሽ ግን አትኖሪም ማለት ነው።
ከባድ ነው። ትክክል።
ጤናማ ሆነሽ መኖር አትችይም።
መጨረሻ የምታስተላልፊው እንደው መዝጊያ ጥያቄ እናድርገውና መጨረሻ ላይ የምታስተላልፊ መልእክት፣ ምክንያቱም ያልሽው ህመሜ ጉዳቴ ነበረ፣ ችግሬ ነበረ፣ ችግሬን ወደ ህልም ቀየርኩት አልሽ። አሁን ህልሜን ነው የምኖረው። ችግሬን ወደ ህልም ቀየርኩት፣ ወደ ጥሩ ነገር ቀየርኩኝ፣ ዳንኩኝ፣ paralyzed ነበርኩኝ፣ አሁን ደግሞ ሰዎችን እያገለገልኩ እገኛለሁ ብለሻል። እስኪ መጨረሻ የምትይው፣ ከአንቺስ ምን እንማር? መጨረሻ የምታስተላልፊው መልእክት ደስ ይለኛል ከሁሉም።
እኔ ማስተላለፍ የምፈልገው አንደኛ ሰዎች ምንም አይነት ጉዳት ቢደርስባቸው ጠንካራ መሆን እንዳለባቸው ነው። ለምን ጠንካራ መሆን ከቻልን ምንም ነገር የምንፈልገውን ነገር መሆን እንችላለን። ከዛ ውጭ ደግሞ ምን እንደምንፈልግ ማሰብ እንችላለን። ያንን ማሰብ ከቻልን ለውጥ እንዲኖረን፣ ራሳችንን እንድናይ፣ ነገሮችን ደግሞ በራሳችን ሁኔታ ማድረግ በምንችለው ልክ እንድናደርግ ይሆናል እና አንድ እሱን ነው። ሁለተኛ ነገር ደግሞ ራሴን እንድሆን፣ ህልሜን እንድኖር በአካባቢዎቼ በጣም በርካታ ጓደኞቼ፣ ቤተሰቦቼ፣ በርካታ ሰዎች አሉና የእኛን የሚኒስቴር መስሪያ ቤት ከፍተኛ አመራሮችም ጨምሮ ሁሉም ወደዚህ ስራ እንድገባ የተለያዩ training ኦች አመቻችተው ድጋፍ የሚያደርጉልኝን ሰዎች counsel እንዲያደርጉኝ ፈቃደኛ ሆነው ብዙ ነገር አመቻችተውልኝ ህልሜን እንድኖር ፈቃደኛ ስለሆኑ እነሱን ማመስገን እፈልጋለሁ። ማህበረሰቡ ላይ ግን ማለት የምፈልገው አንድ ሰው መሆን የሚፈልገውን ወይም ይሄ የደረሰበትን ጉዳት ማከም የሚችለው መጀመሪያ ራሱ ነው፣ ዶክተሮቹ አይደሉም። ዶክተሮቹ መሆን ያለበትን ነገር ሊነግሩን ይችላሉ። ግን የእኛ ጥንካሬ ከዶክተሮቹ በተጨማሪ ወሳኝነት ይኖረዋልና ዶክተሮች ይሄንን ሁኑ፣ ይሄንን አድርጉ የሚሉንን ማድረግ ባለብን፣ therapy ስንሰራ የተሰጠንን assignment ከሰራን፣ የውስጣችን ስነልቦና ጠንካራ ከሆነ፣ ህመማችንን መቀየር፣ ኑሯችንን መሻገር፣ ነገን ማየት፣ ቀን በተቀየረ ቁጥር ራሳችንን ለውጠን መማር፣ ለሌሎች ማስተማር፣ በሂደት ደግሞ መሆን ያለበትን ነገር ማየት የምንችልበት ቀን የምንፈጥረው እኛ ነን እና ራሳችንን ጠብቀን ያለብንን ችግር በጥንካሬ ማለፍ አለብን ለማለት እወዳለሁ። ይህ ነው የሚኖረኝ መልእክት።
መልካም። ከሁሉም በላይ እጅግ አድርጌ ነው የማመሰግንሽ። በተለይ ደግሞ ስላስተማርሽን፣ paralyzed ሆነሽ መንቀሳቀስ አቅቶሽ እንደገና ተነስተሽ ለመሄድ በነበረሽ ባደረግሽው ራስሽ ላይ ልምምድ፣ ጽናት፣ ከነሱ ሁሉ ስላስተማርሽን እጅግ አድርጌ አመሰግንሻለሁኝ።
እኔም አመሰግናለሁ እዚህ ድረስ ይህንን ሀሳብ ይዤ መጥቼ ለማህበረሰቡ እንዳካፍል ስላረዳችሁኝ አመሰግናለሁ።
ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።